አይ ወንዶች ፍቺ ስትባሉ መቼም እንደ ነብር ነው የምትፈሩት። በእርግጥ ሁላችሁንም ማለት ባይሆንም በዚህ አጋጣሚ ወንዶች እንዳትቀየሙኝና ፍቺ ሲባሉ አንዳንድ ወንዶች ይበረግጋሉ። ገርሞኝ ነው ዛሬ አብርሽን አይቼው ማለት ነውና አብርሽ እንግዲህ ሩታ ላቀረበችው የፍቺ ጥያቄ እንግዲህ አሁን ላይ አልቀበልም፣ አሁን ሰዓቱ አይደለም፣ አሁን ዝግጁ አይደለሁም፣ አሁን ፈቃደኛ አይደለሁም የሚል መልስ ነበረ ሲሰጣት የነበረው። እሷ ግን በመሀል እንደዚህ ሲላት እሺ ነገሮችን ታስተካክላለህ የሚል እድል ሰጥተው ነበር። እሱ ግን ይህንን ነገር አልመለሰላትም። እሺ አስተካክላለሁ፣ ወደ ትዳራችን እንመለስ፣ ተነጋግረን እናስተካክል ከማለት ይልቅ እኔ ጭቅጭቅ ሰልችቶኛል፣ የዛን ቀን ሄርሜላ ባትመጣ ራሱ አንቺ የሆነ ምክንያት ፈልገሽ መጨቃጨቅሽ የማይቀር ነው የሚል መልሶች ነበረ የእውነት ቤተሰቦች አብርሽ ሲሰጣት የነበረውና ሩታ አሁን ያመጣችውን ባህሪ ራሱ የእውነቴን ነው የምላችሁ ቤተሰቦች እንድታመጣ ያደረጋት የአብርሽ ስራዎች የአብርሽ ድርጊቶች ነው። ሰው እኮ አዲስ ባህሪ የሚያመጣው አንድ ሰው በሚሰራው ስራ ነው። ስለዛ ሩታ ላይ መፍረድ ይከብዳል። የእውነቴን ነው የምላችሁ እና አብርሽ እኔ እንጃ የእውነት መቼ ነው እቺ ልጅ የሚረዳት? እውነቷን ነው። ከእርግዝናዋ ጊዜ ጀምሮ እስካሁን ሩታ እንዳለቀሰች እንደተጨነቀች ነው። በቃ የራሷ ጊዜ ያስፈልጋታል። እንዴ ፍቺ ስታቀርብ አሁን ዝግጁ አይደለም፣ ፈቃደኛ አይደለሁም፣ አስቢበት፣ ከራስሽ ጋር ተማከሪ፣ ምናልባት ሰው ሆይ ሆይ ብሎሽ ይሆናል። ሩታ ለእኔ ቀላል ነው ፍቺ፣ አንድ ወረቀት ለሄዶ አንድ የመፈረም ነው ምናምን ቀላል እንደሆነ እየነገራት ነው። እሺ ፍቺ ማትፈልግ ከሆነ ነገሮችን ታስተካክላለህ ወይ ስትለው ደግሞ ለዚህ መልስ የለውም፣ አዎ አይልም። በቃ ዛሬም እሱ ሽንጡን ገትሮ የሚከራከረው ለሌላ ሰው ነው እና ይሄ ደግሞ ያስኬዳል ብሎ ለማሰብ በሩታ ቦታ ብትሆኑ ከባድ ነው እና ሩታ የኔ ቆንጆ ጠላትሽ ያልቅስ፣ እሺ የኔ ውድ አታልቅሽ፣ አይዞሽ፣ እኛ አብረንሽ ይኸው እስከዚህ ሰዓት ድረስ እየተከታተልንሽ ነው። ሩታ ያላለቀሰችበት ቀን የለም። የእውነቴን ነው የምላችሁ እና ለምን ቆንጆ ናት፣ ብዙ ፈላጊ ያላት፣ ስለዛ ለምን በዚህ ልክ ትጨነቃለች እንዴ? ዛሬ ላይ አብርሽ ነገሮችን አስተካክላለሁ ነገሮች ይስተካከላሉ ከማለት ይልቅ አንቺ ትጨቃጨቅ ያለሽ የዛን ቀን ሄርሜላ ባትመጣ ራሱ የሆነ ነገር ፈልገሽ መጨቃጨቅሽ አይቀርም። እኔን ጭቅጭቅጭቅ ሰልችቶኛል፣ ፍቺ መፍትሄ አይሆንም። ስለዛ ከፈለግሽ ደግሞ ምናልባት አንድ ቀን የሆነ ነገር ሊያስተሳስረን ሊያገናኘን ስለሚችል እኔም ወደዛ ወደ መጣሁበት ሀገር ሄጄ አንቺም እዚህ ሆነሽ እንደዛ መቀጠል እንፈልጋለን። እንደዛ አይነት ህይወት አለ እንዴ? አንተ ሌላ ሀገር ሆነ ሳትፈታ እሷ እዚህ ሆና አስረሃት ባለትዳር ናት እንደ ልቧ ትሆን አስራሃት፣ አንተ ሌላ ቦታ ሆነ እሷ ታስራ፣ ከዛ ህይወት ይቀጥላል። የሆነ አጋጣሚ ደግሞ መጥቶ ሊያገናኛችሁ ይችላል። በእርግጥ አሁንም ሩታ እንዳለችው አንተና እሷ ተፋታችሁም አልተፋታችሁም አብርሽ መገናኘታችሁ አይቀርም። ምክንያቱም ልጅ የሚባል ነገር ስላለ በልጁ ትገናኛላችሁ። ግን ቢሆንም አሁን እውነቷን ነች ልጅ ነጻነቷን ትፈልጋለች። በቃ እንዴ አንተ ነገሮችን አስተካከላለሁ ሩታዬ፣ ቁጭ ብለን እንነጋገር። በቃ ለራሳችን ጊዜ። ማርክ እኮ ትናንትና ተናግሯል። እኔ በዓል የበዓል ቀን እኮ ቤት ያልተገኘሁት ለሩታ አንቺና አብርሽ ጊዜ አግኝታችሁ እንድታወሩበት ፍቅራችሁን እንድትጫወቱበት ነው እኔ ለበዓል ራሱ ቤት ያልመጣሁት ብሏል። ታዲያ ይህን ጊዜ ታዲያ ለምን ጓደኞቹም ሆኑ ሄርሜላ ተብዬዋም ይሆን እውነቷን ነው። ልጅ እኮ ጊዜ ለራሱ አስፈልጋታል። ሩታለን እንዴ አንተን በጠራ ሰዓት ስትገኝ ጓደኞች ከበው ሄርሜላ መታ ነበረ የተገኘችው። ስለዛ ለራስ ጊዜ የለም። በቃ ከጓደኞችን ከሌላ ሰው ጋር ነህ። ሲቀጥል ደግሞ ማናችሁም ብትሆኑ የእናንተ ባል ቢሆን ከየትኛዋም ሴት ጋር ሲነጣጠፍ እንደ ጓደኛ ደስተኛ ትሆናላችሁ? ሴቶች አትሆኑም አይደል? እውነቷን ነው ሩታ ያለችው። የእውነቴን ነው የምላችሁ። እንደዚህ አይነት ባህል እኛ ጋር የለም። ሁሉ ነገር ገደብ ሊኖረው ይገባል። አብርሽም ቢሆን ለህይወቱ ገደብ ሊኖረው ይገባል። የእውነቴን ነው። ገደብ ስላችሁ በቃ በህይወታችሁ ላይ ባለትዳር ከሆናችሁ መስመር ሊበጅለት ይገባል። ያችም ሴቷ መታ ዝም ብላ እየተንጠለጠለች የትኛው ወንድ ነው ባለትዳር ሆኖ ያችም ሴት መታላው ላይ የምትንጠለጠል ምስመው የሄርሜላን ሁኔታዎች እያያችሁ ነው። እናንተ ብትሆኑ ሴቶች ትቀበላላችሁ? በሩታ ቦታ ብትሆኑ ማለት ነው። ስለዛ ሩታ አሁን ላይ ትክክል ናት። በቃ ትክክል ናት። እንደዚህም እንድትጨቃጨቅ የሚያደርጋት አብርሽ በሚሰራው ስራ ነው። በቃ አንድ ሰው መጥፎ ባህሪ የሚያመጣው እዛ አጠገቡ ያለው ሰው የሚያደርገው ድርጊት ነው ያንን መጥፎ ባህሪ እንዲያመጣ የሚያደርገው። ስለዛ ሩታ ላይ እኔ አልፈርድባትም። አብርሽ ከቻልክ ነገሮችን እናስተካክላለን ብለ ማስተካከል ነው። ካልቻልክ ደግሞ እንዳለችውም ለእሷም ነጻነት እኮ ያስፈልጋታል። እስከ መቼ ታለቅሳለች? ግፍ ነው፣ የእውነት ግፍ ነው። ነገሮችን ማስተካከል ካለብን ማስተካከል፣ ማስተካከል ካልቻልክ ደግሞ እንዳልከው ፍርሚያ ቀላል ከሆነ ፈርመ ልጃችሁን በውጭ ማሳደግ ነው። በቃ ደህና እንደ ቤተሰቦች የእውነት ነው የምላችሁ። እንዴ አንዳንዴም እኮ ሁሉም ነገር እኮ ሲበዛም ይመራል። የእውነት ሲበዛም ይመራል።
እንዴ ሩታ እኔ በጣም ነው ያሳዘነችኝ። አሁን እግዚአብሔርን ነው የምላችሁ። በቃ አብርሽ ይሸሻል፣ ነገሮችን መሸሽ ነው በቃ። እኔ ጭቅጭቅ ሰልችቶኛል፣ አንቺ ጭቅጭቅ ትወጃለሽ። ሄርሜላ ባትመጣም የሆነ ምክንያት ፈልገሽ የዛን ቀን መጨቃጨቅሽ አይቀርም አውቃለሁ። ወንድ ልጅ በእርግጥ ጭቅጭቅ አይፈልግም፣ ግን ቢሆንም እንድትጨቃጨቅ የሚያደርገው ራሱ አብርሽ በሚሰራው ስራዎች ነው። እንዴ እሷ ማትፈልገውን ትዳሩን ቤቱን የሚፈልግ ሰው እኮ ከብዙ ነገር ብዙ መስዋዕት እኮ ይከፍላል። ምንድን ነው እሷ ማትፈልገውን ነገር ማቆም፣ መተው፣ ነገሮችን ማስተካከል፣ ወደ ትዳር መመለስ ይሄናል ትልቅ መስዋዕት ነው እንዴ? አይደለም እኮ። ሰው ለትዳሩ ለፍቅሩ ለሚፈልገው ሰው እኮ ብዙ መስዋዕት ይከፍላል አይደል እንዴ? ስለዛ እሷ ማትፈልገውን ነገር ይሄ ነገር አላማረኝም አብርሽ፣ ይሄ ነገር አልጣመኝም፣ አንተ ባለትዳር ነህ፣ እንደዚህ መሆን ያለብህም ብላ ካለች ያንን ነገር ማቆም ነው ያለበት አይደል? እሱ ደግሞ ያንን ነገር እያደረገላትም አይደለም። ስለዛች ልጅ ላይ መፍረድ ከባድ ነውና ዛሬ የገረመኝ ነገር አብርሽ እንግዲህ ፍቺውን እንደማይቀበል ነው። ማርክ ደግሞ ስለሚወድሽ ነው፣ እድል አለ፣ ያው ተስፋ ይታየኛል። የማይወድሽ ቢሆንና የማይፈልግ ቢሆን ወዲያውኑ ፍቺ ስትዩ አይደነግጥም ነበረ፣ ይቀበል ነበረ። ስለዛ ሩታ እየተረጋጊ ነው የሚላት። ሩታ ደግሞ ካልሆነ ወደ ህግ ሄዳለሁ እያለች ነው እንግዲህ ሩታ ካልሆነ ራሴው በምፈልገው መንገድ ወደ ህግ ሄዳለሁ እያለች ነው። እና ይሄ ሁሉ መሆንም የለበትም ብዬ ነው ማስበው። አብርሽ ትዳርን የምትወድ ትዳርን የምታከብር ከሆነ እሷ የምትለውን ነገር ለራስ ቢያንስ ጋደም ስትል እንኳን እስቲ አስብ። ለምን እንደዚህ ሆነች? ለምን ሩታ ባህሪዋ ተቀየረ? እኔ ምን እያደረግኩ ነው? እሷ ከምትለኝ መጥፎ ነገሮች እየተቆጠብኩ ነው ወይ? እስከ ፍችስ ለምን ደረሰች ይች ልጅ? ምን ያህልስ ቢመራት ነው ብላ አስበ ነገሮችን ማስተካከል ከቻልክ ማስተካከል ነው። የምትወዳትና ትዳር የምትፈልግ ፍቺው እንዳስደነገጠ ነገሮችን ማስተካከል ነው። ስለዛ ለዛ ነው አንዳንድ ወንዶች ሴቶች እኮ ከአቅማቸው በላይ ሲሆን ፍችን የሚጠይቁት። እውነት ለመናገር የእውነት ሴት ልጅ ብዙ መስዋዕት ትከፍላለች። ከዛ ከአቅሟ በላይ ሲሆን በቃ የመጨረሻ አማራጯ ፍቺ ነው። ስለዛ ለዛ ነው አንዳንድ ወንዶች ፍቺ ሲባሉ ብርግግ ይላሉ። አብርሽን ስላየሁት ነውና።